አቅም አለ፣ ብዙ ነገር አለ። ከአላህ ቤት ይልቅ ዱባይ፣ ቱርክ ወይም ሌሎች የአውሮፓ ሀገራት ይቀናቸዋል። ሐጅ ዑምራ ሲባል ፍሬን የሚይዙ አሉና ይሄ መመረጥን ይጠይቃልና አልሐምዱሊላህ አላህ ስለመረጠን ምስጋና ለሱ ይገባ። በሰላም ሄደን በሰላም የምንመለስ አላህ ያድርገን። የምንሄደው ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱባት የተከበረችዋ መካ ነው። መካ ሲባል እናቶች በተለይም ደግሞ ደረሶች ኪታብ ሲቀሩ ኪታቡል ሐጅ ላይ ሲደርሱ ልባቸው ይንጠለጠላል። አሁን ባለው ተጨባጭ በቴሌቪዥን መስኮት ሐረምን፣ መዲናን፣ መካን ስንመለከት ልባችን ሊፈነዳ ይደርሳል። ይህም ቤት መቼ ነው የምንረግጠው? መቼ ነው እዚህ መሰግደው ብለን ውስጣችን ይጓጓል። ለምን ያለው ፈዲላ አላህ ተወዳጅ እንድትሆን በሁሉም ሰው ቀልብ ልዩ ፍቅር እንዲኖራት አላህ አድርጎ ፈጥሯታል። ማንም መካንም መዲናንም። መካ እንዳልኳችሁ ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚወዷት ሀገር ነው። የተወለዱባት ጠላቶቻቸው ከነቢይነት በፊት ነቢዩን የሚያከብሩበት ትልቅ ቦታ የነበራቸው፣ ነቢይ ከሆኑ በኋላ ግን ወደ ጠላት የተቀየሩባቸው ሲያስወጧቸው ምን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ተናገሩ። ወላሂ إنك خير أرض الله وأحب أرض الله إلى الله አሉ። መካዌ ወላሂ አንቺ እኮ ወደ አላህ በጣም የተወደሽ ሀገር ነሽ። ولولا أني أخرجت منك እኔ እኮ ባያስወጡኝ ኖሮ ከአንቺ ባያስወጡኝ ما خرجت አልወጣም ነበር አሉ። የሆነ ኮረብታ ላይ ሆነው ሲያስወጣቸው ወደ መካ እየተመለከቱ ነብዩ እያዘኑ ነው ወደ መዲና የሄዱት።